ሊቨርፑልን ለማሸነፍ እንሞክራለን ሲሉ የቦርንማውዙ አስደናቂ አሰልጣኝ ኢራኦላ ዛሬ ተናግረዋል። ሊቨርፑል ከበርንማውዝ ዛሬ ምሽት 12 ሰዓት በእንግሊዝ ፕሪምየር ሊግ እጅግ ተጠባቂ ጨዋታ ነው። በርካቶች እንደውም በሳምንቱ ከሚደረገው ትልቅ ጨዋታ የማንቸስተር ሲቲና የአርሰናል ጨዋታ ጋርም እያስተካከሉት ይገኛሉ። የቦርንማውዙ አሰልጣኝ አንዶኒ ኢራኦላ በቦርንማውዝ ቤት እጅግ አስደናቂ ጊዜን እያሳለፉ ይገኛሉ። ባለፉት ሳምንታት ብቻ ኒውካስትልን ሴንት ጃምስ ፓርክ ድረስ ተጉዘው 4-1፣ ከዛም በመቀጠል በሊጉ ሶስተኛ ደረጃ ላይ የሚገኝ የነበረውንና በዋንጫ ፉክክር ውስጥ ምናልባትም ይኖራል ተብሎ ሲገመት የነበረውን ኖቲንግሃም ፎረስትን 5-0 ረምርመውና አስጨንቀው ዛሬ በሜዳቸው ሊቨርፑልን እየጠበቁ ይገኛሉ። የበርንማውዙ ዋና አሰልጣኝ አንዶኒ ኢራኦላ ቡድናቸው በጥሩ ቁመና ላይ እንደሚገኝ ከሊቨርፑል ጨዋታ በፊት በሰጡት አስተያየት ገልጸዋል። ምንም እንኳን እሳቸው ይህንን አስተያየት ባይሰጡም ሁሉም ሰው ቦርንማውዝ በአሁኑ ሰዓት በእንግሊዝ ፕሪምየር ሊግ ከሚገኙ ክለቦች በጥሩ ቁመና ላይ ያለው ነው ብሎ ለመናገር ይደፍራል። ምክንያቱም በዘንድሮ የውድድር ዘመን ብቻ አርሰናልን፣ ማንቸስተር ሲቲን፣ ማንቸስተር ዩናይትድን በኦልትራፎርድ እንደዚሁም ደግሞ ቼልሲን ስታምፎርድ ብሪጅ ድረስ ተጉዘው ባለቀ ሰዓት በተቆጠረባቸው ግብ ብቻ 2 አቻ ተለያይተው ለመውጣት ተገደዋል። ታዲያ ቦርንማውዝ በጥሩ አቋም ላይ እንደሚገኝ በርካቶች የሚመሰክሩ ሲሆን ያለፉትን ወደ 12 የሚገመቱ ጨዋታዎችም ያለምንም ሽንፈት ነው ተጉዞም የመጣው። እንግሊዝ ውስጥ እየነገሱ የመጡት ስፔናውያን አሰልጣኝ አንዳቸው ከሆኑት መካከል የባስክ ተወላጁ አንዶኒ ኢራኦላ ባለፉት 12 ጨዋታዎች ብቻ በርካቶቹን አሸንፈው ጥቂቶቹን ብቻ አቻ ተለያይተው ነው ወደ ዛሬው ጨዋታ የሚመጡት። ባለፉት 12 ጨዋታዎች አራቱን አቻ ሲወጡ ስምንቱን ድል ማድረግ ችለዋል። ድል ሲያደርጉም በበርካታ ግቦች ታጅቦ ሲሆን ማንቸስተር ዩናይትድ ላይ ሶስት ግቦችን እንደዚሁም ደግሞ ከባዱ ኒውካስትል ዩናይትድ ላይ አራት፣ ኖቲንግሃም ፎረስት ላይ አምስት አስቆጥረው ለዛሬው ጨዋታ መጥተዋል። ታዲያ ዛሬ የበርንማውዙ አለቃ አንዶኒ ኢራኦላ እንደዚህ ሲሉ ሀሳብ ሰጥተዋል። በዚህ ዓመት ሊቨርፑል የእንግሊዝ ብቻ ሳይሆን የአውሮፓ ምርጡ ክለብ ነው ያሉት አሰልጣኙ አንዶኒ ኢራኦላ ለእኛ አስቸጋሪ ጨዋታ ይሆናል፣ ነገር ግን ጥሩ ፈተና ነው ብለዋል። አሰልጣኙ አክለውም እኛ ጥሩ እየተጫወትን ነው፣ በጥሩ ሁኔታ ላይ ነን ብዬ አስባለሁ። ለማሸነፍ በቂ እንደሆንን አላውቅም፣ ነገር ግን እንሞክራለን ሲሉ ተናግረዋል። በርንማውዝ ያለፉትን 11 የእንግሊዝ ፕሪምየር ሊግ ጨዋታዎች አልተሸነፉም። የሊቨርፑል ዋና አሰልጣኝ አርኔ ስሎትም ሀሳባቸውን የሰጡም ሲሆን የዛሬው ጨዋታ እጅግ ከባድ እንደሚሆን ተናግረዋል። ቦርንማውዝ እጅግ አስቸጋሪ ክለብ ነው ያሉት አርኔ ስሎት ዛሬ ድል ለማድረግ ወደ ሜዳ እንደሚገቡ ተናግረዋል። የሊቨርፑሉ አሰልጣኝ አርኔ ስሎት ስለ ግብፃዊው የፊት መስመር ተጫዋቻቸው ሞሐመድ ሳላም ሀሳባቸውን የሰጡ ሲሆን በክለቡ እንዲቆይ እንደሚፈልጉም ገልጸዋል። የሳውዲ አረቢያ ሊግ ኃላፊዎች በቅርቡ መሐመድ ሳላን በብዙ ምክንያቶች የአገሪቱ ክለቦች ቀዳሚ ኢላማ የተደረገ ተጫዋች ነው ብለውም ተናግረው ነበረም። አሰልጣኝ አርኔ ስሎት በበኩላቸው እኛን ጨምሮ ሁሉም ሰው መሐመድ ሳላን ይፈልገዋል ሲሉ ሀሳባቸውን የሰጡ ሲሆን አርኔ ስሎት አክለውም የመሐመድ ሳላን ውል ማራዘም እንፈልጋለን፣ እቅዳችን እሱ ነው፣ ለእኛም ለእሱም ጥሩን እንደሚወስን ተስፋ አለኝ ሲሉ ነው አርኔ ስሎት የተናገሩት። ሊቨርፑል ዛሬ ከበርንማውዝ ጋር በሚያደርገው ተጠባቂ ጨዋታ ወደ ልምምድ የተመለሱት ኑኔዝ፣ ዲያጎ ጆታ እና ጎሜዝ ለመድረሳቸው ገምግመን እንወስናለን ሲሉ አርኔ ስሎት ተናግረዋል። በእንግሊዝ ፕሪምየር ሊግ ነገ ከሚደረገው የአርሰናል እና የማንቸስተር ሲቲ ጨዋታ በፊት በታላቅ ጉጉት የሚጠበቀው የሊቨርፑልና የቦርንማውዝ ጨዋታ የሚካሄደው ምሽት 12 ሰዓት ላይ በቦርንማውዝ ቪታሊቲ ስቴዲየም ነው። ማን ያሸንፋል? ማን ድል ያደርጋል? የበርካቶች ጥያቄ ሆኖም ይቀጥላል። ስለ ዝውውር መረጃ ስነግራችሁ ደግሞ ፓትሪክ ዶርጉ ማንቸስተር ዩናይትድን ለመቀላቀል ደጋፊዎችን ተሰናብቷል። ማንቸስተር ዩናይትድን ለመቀላቀል ከስምምነት የደረሰው ዴንማርካዊው የመስመር ተጫዋች ፓትሪክ ዶርጉ ትላንት ምሽት የክለቡን ደጋፊዎች ተሰናብቷል። ፓትሪክ ዶርጉ በዛሬው ዕለት ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር ለማጠናቀቅ ምርመራውን ለማድረግ ነው ወደ እንግሊዝ ያመራው። የሊቼው አሰልጣኝ ጂያን ፖሎ በሰጡት አስተያየት ዶርጉ ምርጥ ተጫዋች ነው፣ ለእኛ ያለውን ሁሉ ሰጥቷል ሲሉ በቀጣይ ወደ ዩናይትድ እንደሚያመራም አረጋግጠዋል። ቀያይ ሰይጣኖቹ ተጫዋቹን 30 ሚሊዮን ዩሮ እና ተጨማሪ ታይቶ የሚጨምር 5 ሚሊዮን ዩሮ የዝውውር ሂሳብ ለማስፈረም መስማማታቸው ይታወሳል። ተጫዋቹ በማንቸስተር ዩናይትድ ቤት የረጅም ዓመት የ5 ዓመት ኮንትራት እንደሚፈርምም ተነግሯል። ውድ አድማጭ ተመልካቾች፣ የአብርሃም ፍቅር የነበርኩኝ፣ የዕለቱን ወሳኝ ስፖርታዊ መረጃዎችን ወደ እናንተ ያደረስኩኝ። ለቻናሌ አዲስ የሆናችሁ የደወል ምልክቷን በመጫን ቤተሰብ መሆን አትርሱ። በሌላ መረጃ በሌላ ሰበርና አስተማማኝ ስፖርታዊ ጥንቅር እስከምንገናኝ ሰላም።